እስልምናን መረዳት የሸሪያን ውስጠ ሚስጥር መግለጥ የሚለው ትምህርት ክፍል 7 ነው። አሁን ደግሞ የማስለምን ጉዳይ እንመለከታለን። ማስለም የረጅም ጊዜ በስነ መለኮት የተወሰነና ስልታዊ የሆነ የመለወጥ ሂደት ነው። የመጨረሻ ግቡም የእስልምና ስር መስደድ ነው። ያም የሸሪያ ሕግና እስላማዊ አገዛዝ በአገሪቱ ውስጥ ዋነኛ ፖለቲካዊ፣ ሕጋዊ፣ ሃይማኖታዊና ማኅበራዊ ስርዓት እንዲሆን ማድረግ ነው። በስነ መለኮት የተወሰነና ስልታዊ የሆነ የመለወጥ ሂደት ነው። በእስልምና ሂደት ውስጥ ቀጣይነት አለ። ሰዎችን ወደ እስልምና የመጥራት ወይንም የዳዕዋ ሂደት ንግግር፣ ግብዣ፣ ህዝባዊ ተቋማትን መያዝና መቀየር፣ በንግግር መማረክ፣ የሰዎች ልብ ማሸነፍ፣ ካስፈለገም ሙስናና ማታለል፣ የሐሳብና የገንዘብ ጂሃድ፣ የገንዘብ ሸሪያንና ሌሎች የሸሪያ ስርዓቶችን ማስተዋወቅን ከሚያካትት የመጀመሪያዎቹ ደረጃዎች ይጀምራል። በቀጣዮቹ የማስለም ደረጃዎች ማስፈራራት፣ ያለውን ኃይል መጠቀም፣ ነውጠኝነትና እንዲያውም ወታደራዊ ጂሃድን በቀጥታ የመጠቀም ሁኔታ ይኖራል። ያም ግብፅ፣ ሶሪያና የናይጄሪያ ክፍሎችን በመሳሰሉ ቦታዎች እየተደረገ ነው። እስልምና ውስጥ ያለህን የመጨረሻ ደረጃ ኃይል መጠቀም አለብህ የሚል ልማድ አለ። ስለዚህ አንድ ነገር መጥፎ ከሆነ ማድረግ የምትችሉት ነገር እርሱን የሚቃወም ሐሳብ ማሰብና በልባችሁ እርሱን መጥላት ነው። እርሱን በመቃወም መናገር ከቻላችሁ መናገር አለባችሁ። እጃችሁን መጠቀም ከቻላችሁ መጠቀም አለባችሁ። የተለያዩ የነውጥ አማራጮች ካሏችሁ ነውጥ፣ ንግግርና ሐሳብ ብቻ ወይንም ጸሎት ጠንካራውን መጠቀም አለባችሁ። ያ ፍላጎት አለ ማለት ሙስሊም ማህበረሰቦች ጉዳያቸውን ወደፊት ለማራመድ ትርጉም ባለው መንገድ መቀየር ይችላሉ ማለት ነው። ይህም ደግሞ ባላቸው የአቅም መጠንና የተጽዕኖ መጠን ላይ የተመሠረተ ነው። በእስልምና በጣም በጥልቅ መረዳት ላይ የተመሠረተ መርህ ነው። ማስለምም የተለያዩ ገጽታዎች ያሉት የረጅም ጊዜ ሂደት ሊሆን ይችላል። ይህንን የተገበሩ ሙስሊም ወንድሞቻችንን የመሳሰሉ ቡድኖች አሉ። የዳዋ ገጽታዎች አስተምሮ አላቸው። ይህም እስልምናን ማወጅ ማለት ነው። ሆን ብለው የተለያዩ ደረጃዎችን አዘጋጅተዋል። በመጨረሻ አካባቢ ጂሃድ አለ። ነገር ግን መጀመሪያ አካባቢ ላይ ሕፃናትን በማስተማርና ድሆችን በመርዳት ላይ ያተኩራሉ። በጣም የተዘጋጁበት ጉዳይ ነው። የማስለም ውጤት ከሀገር ወደ ሀገር ይለያያል። ሳውዲ አረቢያ በጣም እስላማዊ ሆናለች። ኢራን ያን ያህል እስላማዊ አልሆነችም። ምክንያቱም የፋርስ ባህል አክራሪ እስልምናን የሚጻረር ብዙ ነጥቦች አሉትና። ለምሳሌ ፋርሶች መዝፈን ስለሚወዱ ሙዚቃን ይወዳሉ፣ ይዘፍናሉ። ነገር ግን በእስልምና መዝፈንና ሙዚቃን መስራት ሕገወጥ ነው። መሐመድ ሙዚቃን ይጠላ ነበር። ስለዚህ የፋርስንም ባህል መንግስት አክራሪ የሆነ እስላማዊ መንግስት ቢሆንም ሙዚቃን ቢከለክልም ፋርሶች ይህን ተቋቁመዋል፣ ይወዱታል። ቱርክም ተመሳሳይ ናት። ኢንዶኔዥያ በብዙ መንገድ ለይስሙላ እስላማዊ ሆናለች። እስልምና ከውጭ አይደለም የገባው፣ ሱልጣኖችን ወይንም መሪዎችን በማስለም ነበር የተጠናከረው። ከዚያም በውስጣዊ ወረራ ውስጥ ለውስጥ የተስፋፋ ሲሆን ነገር ግን ሁሌም በጣም ቅይጥ ነበር። አንዳንድ ጊዜ ሰዎች እንዲህ ይላሉ፣ ኢንዶኔዥያ እስልምና ከዲሞክራሲና ከዘመናዊ መርሆች ጋር አብሮ የሚሄድ ስለመሆኑ ጥሩ ምሳሌ አይደለችምን? ችግሩ ይህ በጣም የሰለመ ማህበረሰብ አለሙ ነው። ለይስሙላ የሰለመ ነው። ፓኪስታን ከኢንዶኔዥያ ይልቅ በጣም የሰለመ ቀድሞ ሂንዱ የነበረ ማህበረሰብ ነው። ታላቋ ብሪታንያ የተወሰነ ያህል ሰልማለች። የተወሰኑ የተቋቋሙ ተቋማት አሉ። ለምሳሌ ሙስሊም ሴቶች የፍችና የቤተሰብ ጉዳዮቻቸው ሲታዩ በጣም የሚጨቆኑባቸው የሸሪያ ፍርድ ቤቶች ይጠቀሳሉ። ካናዳ በጣም ባነሰ ሁኔታ ነው እስላማዊ የሆነችው። ካናዳ ከጥቂት ዓመታት በፊት ሙስሊም ሴቶች ቅሬታቸውን ባቀረበው ጊዜ የሸሪያን ፍርድ ቤቶች እምቢ ብላለች። ነገር ግን ብሪታንያን አልተቋቋመችም። ምዕራባውያን ሀገራት የእስልምናን የንግግር ነጻነት፣ የቤተሰብ ሕግ ገደብ፣ የሸሪያን ሕግ፣ የሐላል ምግብ የተቀበሉባቸው የተለያዩ ደረጃዎች አሉ። እነዚህ ነገሮች ከቦታ ወደ ቦታ ይለያያሉ። ስለዚህ ቀጣይነት ያለው ነገር ነው። የመጨረሻው መናኸሪያ ሸሪያ ሙሉ በሙሉ ተግባራዊ ሲደረግ ምን እንደሚመስል ማወቅ ከፈለጋችሁ ወደ ሳውዲ አረቢያ ሄዱና ሙሉን ነገር እዛ ታገኙታላችሁ። የሰሜን አሜሪካዊ ሙስሊም ወንድማማቾች አሜሪካን የመለወጥ እስላማዊ የማድረግ የረጅም ጊዜ ስልታዊ ግብ አለው። FBI ከሆሊ ላንድ ፋውንዴሽን የክስ ሂደት ጋር የተያይዞ የታተመ ሰነድ አግኝቷል። ግንቦት 22 1991 የተዘጋጀ ሲሆን የቡድኑ አጠቃላይ ስልታዊ ግብ ማብራሪያ ማስታወሻ በመባል ይጠራል። የሙስሊም ወንድማማቾች ማለት ነው። በሰሜን አሜሪካ ግቡ እስልምናን በሰሜን አሜሪካ ስር እንዲሰድ ማድረግ ነው። ለማረጋጋት እርሱ እንደሚለው እንደ ዋነኛ የህይወት መንገድ። የመጨረሻ ግቡ ይላል ካሊፌት አህጉር ዘለል የሆነ ግዛት ማቋቋም ነው። የመስፈር ሂደት ይላል።
የመስፈር ሂደት ቃሉ ከያዘው ትርጉም ሁሉ ጋር የስልጣኔ ጂሃድ ሂደት ነው። ወንድማማቾች በአሜሪካ ውስጥ የሚሰሩት ስራ የምዕራቡን ስልጣኔ ከውስጥ ሆኖ የማስወገድና የማውደም እንዲሁም የማይረቡ ቤቶቹን በገዛ እጆቻቸው የማፈራረስ ዋነኛ የጂሃድ ስራ መሆኑን ማወቅ አለባቸው። ማለት አሜሪካኖች የራሳቸውን የህይወት ዘይቤ ራሳቸውን እንዲያጠፉት እናደርጋለን ማለት ነው። እንዲሁም በአማኞች እጆች ሙስሊሞችም የአሜሪካን ባህልና ስልጣኔ ለማጥፋት በንቃት ይሰራሉ። እርሱ ጠፍቶ የአምላክ ሃይማኖት በሁሉም ሃይማኖቶች ላይ ድል ነሺ ሆኗል። ያንን ጥቅስ በመጥቀስ ሱራ 48:28 ቀደም ሲል በነበረው ክፍለ ጊዜ የሰጠዋችሁን ማለት ነው፣ እንዲህ ይላሉ። ጂሃድን ማድረግና የመጨረሻው ሰዓት እስኪመጣ ድረስ ባለበት ቦታና ባረፈበት ቦታ ሁሉ መስራት የሙስሊም ግዴታ ነው። ስለዚህ ያ የእስላማዊ ተቋማት ምስረታ ማለትም መስጊዶችና ሌሎች ነገሮች ሁሉ ሙስሊሙን ማህበረሰብ በአንድነት ሆኖ ይህንን ግብ ለመምታት እንዲሰራ የሚያደርጉ መሆናቸውን የሚገልጽ ሰነድ ነው። ይህ በ1980ዎቹ የተጻፈ መጣጥፍ ነው። ረጅም ጊዜ ሆኖታል። አሁን በአውሮፓ አውድ በአውሮፓ እስላማዊ ምክር ቤት በለንደን የታተመ ነው። ስለ አስተሳሰብ ዝግጅት የሚናገር ነው። ስኬታማ ከሆነ እንዲህ አይነቱ ማህበረሰብ፣ እስላማዊ ማህበረሰብ በጊዜ ሂደት ዋነኛ ማህበረሰብ ለመሆን በቋሚነት በቁጥርና በተጽዕኖ እያደገ ይሄዳል። ስኬታማ ማህበረሰብ መሆን የሙስሊም አናሳ ማህበረሰቦች ሁሉ ዓላማ መሆን አለበት። ይህ የአስተሳሰብ አስፈላጊ ጉዳይ ነው። ይህ ማለት የእስልምና አስተምህሮ ያንን ይፈልጋል ማለት ነው። ያለ እርሱ የአናሳዎች መኖር ከእስልምና አንጻር ተቀባይነት የለውም። በእስልምና ሕግ ሙስሊም ሰው ሙስሊም ባልሆነ አገር ከ3 ቀን በላይ በተከታታይ መቆየት የለበትም። ስለዚህ የሙስሊሞች በካናዳ መገኘት ሕገወጥ ነው። ነገር ግን እርሱ የሚለው እስልምናን በአገሪቱ ውስጥ ዋነኛ ሃይማኖት እንዲሆን ለማድረግ የሚሰሩ ከሆነ በአስተምህሮ የተፈቀደ ነው። ያ የተከለከለውን ነገር የተፈቀደ የሚያደርግ አስፈላጊ ነገር ነው። እዚህ መኖር የተከለከለ ነው። ነገር ግን የመቆጣጠር ግብ ካላችሁና ያንንም ለማሳካት የምትሰሩ ከሆነ እዚህ እንድትኖሩ ባይፈቀድም ነገር ግን እዚህ መኖራችሁን ያጸድቀዋል። በሙስሊሞች ሁሉ ላይ የተጣለ የመሰደድ ግዴታ የሚባል ግዴታ አለ። እስልምና ዋነኛ ማህበረሰብ ወደ ሆነበት አካባቢ ሄዶ መኖር። በማስከተልም እንዲህ ብሎ ይጽፋል። አንዴ ማህበረሰቡ በሚገባ ከተደራጀ ሙስሊሞች የራሱ መለያ እንዳለው ሃይማኖታዊ ማህበረሰብ በባለስልጣናት ዘንድ ተቀባይነትን እንዲያገኙ መሪዎቹ ይታገላሉ። ስለዚህ ለእስልምና ሕግ ፈቃድ፣ ለእስልምና አለባበስ ፈቃድ እያለ ይቀጥላል። አንድ እውቅናን ካገኘ ማህበረሰቡ በሀገሪቱ ውስጥ የሚገኙ ሌሎች ሃይማኖቶች ያላቸውን መብት ለማግኘት ጥያቄ ማቅረብ አለበት። ከዚያም ማህበረሰቡ እንደ ሀገሪቱ አንድ ማህበረሰብ የፖለቲካ ስልጣን ለማግኘት ጥረት ማድረግ አለበት። ስለዚህ የተለየ የፖለቲካ አካል አለ ማለት ነው። አንድ ጊዜ እነዚህ መብቶች ከተገኙ ማህበረሰቡ የራሱን ጸባይ ወደ ሀገሪቱ በሙሉ ለማጋባት ጥረት ማድረግ አለበት። ማለት እስልምና የሀገሪቱ መለያ ይሆናል ማለት ነው። ስለዚህ ልክ እንደ ነባር ህንዶች ወይንም እንደ ክርስቲያኖች መብት ያገኙ ቡድኖች ካሉ የሙስሊም ማህበረሰብ በእኩል ሁኔታ እዩን ይላል። ነገር ግን ያንን እኩልነት ካገኘንና አብላጫውን እጅ ከያዝን ከዚያም ዋነኞች እንሆናለን። ምንም አይነት እኩልነት አይኖርም። የራሳችንን እሴት በተቀረው ላይ እንጭናለን። ስለዚህ ክርክሩን ቦታ የማለዋወጥ ሁኔታ አለን። ነገር ግን በመጨረሻ ግቡ ተመሳሳይ ነው። በአንድ የአውስትራሊያ አስተማሪ የተነገሩ ነጥቦች ጠቅለል ባለ መልኩ ቀርበዋል። ከደቡብ አፍሪካ የመጣ ነበር ዘካሪያ ማቲው። በአውስትራሊያ ወጣቶች መካከል በመስራት የሚታወቅ ሰው ነው። በ2001 በሲድኒ ስልጠና ሰጥቶ ነበር። በ2005 በአውስትራሊያ ጋዜጣ ዋነኛ ለዘብተኛ ተብሎ ተጠርቶ ነበር። ይህ አስተማሪ እንደተናገረው ቅድመ ዳዋ እስልምናን በማወጅና በመጠናከር ጊዜ ሙስሊሞች ራሳቸውን ማደስ አለባቸው። ስለዚህ በግል ሃይማኖተኞች ለመሆን መስራት አለባችሁ። በጋራ ትሰራላችሁ። እስልምና ለተደራጀና የጋራ ለሆነ ስራ ጥሪን ያቀርባል። በሌሎች ምንጮች ውስጥ የሚገኙትን ሙስሊሞች በጋራ መስራት እንዳለባቸው አጽንኦት የሚሰጡትንም ልብ በሉ። ህብረተሰቡን አስተምሩ፣ መንገድ አሳዩት፣ አስታውሱ። ትክክል የሆነውንና ያልሆነውን የምናዘው እኛ ነን። የአካባቢ ሉዓላዊነትን አጠናክሩ። ሙስሊሞች ፖለቲካዊ የበላይነት የሚያገኙበትን ግዛት። ስለዚህ ሙስሊሞች የበላይ የሚሆኑበትን አካባቢ በከተማ ውስጥ ፍጠሩ። ትዕግስት ያስፈልጋል። ይህ በአንድ ጀንበር የማይከሰት የረጅም ጊዜ ሂደት ነው። ማታለል አስፈላጊ ነው በማለትም ተናግሯል። በድጋሚ በመሐመድ ምሳሌነት ላይ በመመስረት እንዲሁም ሚስጥር መደበቅ አለበት። ሙስሊሞች ማወቅ ያለባቸውን ብቻ እንዲያውቁ መደረግ አለባቸውም ብሏል። ስለዚህ ሙስሊሞች ለተከታዮቻቸው በማስከተል ምን እንደሚሆን ጊዜው ሲደርስ መንገር አለባቸው ማለት ነው። ለምሳሌ ያህል እነርሱ በጂሃድ እንደሚዋጉ አስቀድሞ መንገር አያስፈልግም። ወይንም እቅዶቹ ምንም ይሆኑ ምን በእያንዳንዱ ደረጃ አስፈላጊ የሆኑ ስልቶች ሁሉ ግልጽ ይሆናሉ። ይህንን ማጠቃለል የምፈልገው ሃይማኖቶች ሁሉ አንድ እንዳልሆኑ በመናገር ነው። ሃይማኖቶች ሁሉ አንድ እንደሆኑ ዓለማዊ በሆነው ምዕራብ በሰፊው ይታሰባል። ሁሉም መንገዶች ወደ አንድ ተራራ ይመራሉ። ሰዎች በመሰረቱ ጥሩዎች ናቸው። ሃይማኖቶችም ተመሳሳይ የሆኑ እሴቶችን ያስተምራሉ። ይህ እውነት አይደለም።
እውነት ያልሆነ ነገር ነው። እስልምና ለመሐመድ ምሳሌነት ራስን የመስጠት መርሃ ግብር ነው። ሱራ 33:36 አላህንና መልእክተኛውም ነገርን በፈረዱ ጊዜ ለምዕመናንና ለምዕመናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። መሐመድ አንድ የተናገረውን ነገር የመከለስ መብት የላቸውም። የአላህንና የመልእክተኛውንም ትእዛዝ የጣሰ ሰው ግልጽ የሆነን መሳሳት በእርግጥ ተሳሳተ። እያንዳንዱ እውነተኛ ክርስቲያን እንደ ኢየሱስ መሆን ይፈልጋል። መስቀሉንም ተሸክሞ ይከተለኝ አለ። እያንዳንዱ እውነተኛ ሙስሊምም የመሐመድን ምሳሌነት መከተል ይፈልጋል። ሱና ማለት እርሱ ነው። በአላህም መልእክተኛ መልካም ምሳሌ አላችሁ። ያንን ተግባራዊ በማድረግ ላይ ልዩነቶች ቢኖራቸውም ማለት ነው። ነገር ግን ቁልፍ የሆነ ጥያቄ ማንን ነው መከተል ያለብን የሚል ነው። ክርስቲያኖች የእርሱ የባህል መለያዎች የሆኑትን የኢየሱስን ልማዶች አይከተሉም። የወንጌል ጸሐፊዎች ኢየሱስ እንቁላሎቹ እንዴት ይበላ እንደነበር፣ ጢም እንዳለውና እንደሌለው፣ እንዴት ይተኛ እንደነበር፣ ምን አይነት ቀለም ያለው ጫማ ይወድ እንደነበር፣ መጸዳጃ ቤት እንዴት ይሄድ ነበር ወዘተ አይነግሩንም። ነገር ግን ሙስሊሞች የመሐመድን ምሳሌ እያንዳንዱ ጥቃቅን ነገር እንዲከተሉ ተነግሯቸዋል። ስለዚህ ለብዙ ሙስሊሞች መሐመድን መከተል ማለት የሰባተኛው ክፍለ ዘመን አረቢያ ኑሮ ማለት ነው። ሰዎች ከእስልምና በሚወጡበት ጊዜ አንዳንዴ መንገድ የጠፋባቸው ስለሚመስላቸው ያ ተግዳሮት ነው። ምክንያቱም የኢየሱስን መንገድ እንዴት መከተል እንዳለባቸው መመሪያ የላቸውምና። ለእኛ ቁልፍ የሆነ ጥያቄ ማንን ነው እየተከተልን ያለ ነው እና አገራችን ማንን ነው የምትከተለው የሚል ነው። እስልምናን እየለቀቁ ላሉት ሙስሊሞችም ኢየሱስን ለመከተልና ምሳሌያቸው ለማድረግ ፈቃደኞች ናችሁን? የመሐመድን ምሳሌነት በመካድ ልትለዩት ፈቃደኞች ናችሁን? ይህ የክፍሉ መጨረሻ ነው።